Cameraman ኤን on እስከማደርገው ድረስ ነው። ከዛ እዚህም ሮጬ መጣው። እሺ፣ እንዴት ናችሁ? ናችሁ? ኤዶምዬ ነኝ። እንኳን ደህና እንዴ ጓደኛዬ። እሺ፣ እንዴት ናችሁ? ናችሁ? ኤዶምዬ ነኝ። እንኳን ደህና መጣችሁ ብያለሁ። ሌላ vlog ዛሬ እንደምታዩት እንግዲህ grill ላረግ ነው። ይህን እንኳን ለማድረግ ሁሉ ሀሳብ አልነበረኝም። ምክንያቱም ልጆቹ ከአባታቸው ጋር ስለሆኑ ለብቻዬ grill ምናምን አይታየኝም። ግን የክርስትና ልጃችን 3 ዓመት እያለች የልጆች አባት date ከሚያረጋት ጋር ልጅ ነበረች እና ግን ከተጣሉ በኋላ ከኔ ጋርም ከሆነ ምን ከተጋባንም በኋላ እሷ ግን ለብቻዋ እኛ ጋር ትመጣ ነበር። ምን ትል ነበረ። ለእናቷ ሰርግ ራሱ እኛ አንድ ላይ ሄደን ነበረ። አሳያቸዋለሁ ፎቶውን፣ ግን ይደብራል ለማሳየት አብረን የተነሳ ነው። ግን በእውነት ሰርጓን ሁሉ ሄደናል ምናምን እና ህፃኗ እንዴት ነው የ family ነገር ስለሆነ ልጅቷ ምንም አላጠፋችም ለማለት ነው። Anyways ግን ትመጣለች ምን ትላለች እና እኔን በቃ godmom ነው የምትለኝ አለ አይደለ? የመጣች summer እኛ ጋር ታሳልፍ ነበረ። በቃ ከ3 ዓመት ሆና ነው የማውቃት። So anyway ዛሬ ትመጣለች። Grill ማድረግ አልችልም እባክሽን እርጂኝ ምናምን ብላ text፣ የዛሬ ልጆች ታውቃላችሁ ብላ ስራ ትናንትና ስትሰጠኝ ትናንትና እንኳን አልቻልኩኝም። ስለዚህ ዛሬ ላደርግ ነውና በቃ ቀረዋለሁ፣ አስተዋውቃችኋለሁ። እዚህ ስንት ጊዜዋ ነው አሁን? Almost አንድ ወር ሆናት ስራ ጀምራለች ምናምን ነገር እና military ልትገባ ነው። እስከዛ ድረስ ያው አጎቷ ወይም የክርስትና አባቷ በሉት በጣም የሚንከባከባት የነበረ፣ የእነሱ ታሪክ በጣም ደስ ይለኛል። ኮሌጅ እያለን ሁሉ ነው እና በቃ ደስ የሚል relationship ነው ያላቸው። እንደ አባቷ እንደ ሁለተኛ አባቷ ነው የምታየው ምን የምትለው እና እሱ ኖረም አልኖረም ከኔ ጋም ነው መታ ወይም shop እንሄዳለን ወይንም ደግሞ አሁን ይኸው እንደዚህ ምግብም ባለፈው መታ ልብስ ምናምን እያጠበች ነበር እና ከዛም በኋላ ራበኝ ምናምን ብላ ሳታስጠጣ በርገር ሰርቼ አብልቻት በቃ እንትን አለች። የደወለች ለዘመድ ለዘመድ ሁሉ ወይኔ ዶምዬ ምግብ ምናምን ነገር ብላ በቃ እኔን ስሜ ስታጠፋ ነበር እላችኋለሁ። በጣም አሪፍ ነው እያለች። So anyways ይሄንን አይታችኋል። ሁሌ grill አደርጋለሁኝ እና አይታችኋል ቪዲዮ። So anyways ይሄንን አዘጋጃለሁ ምን እላለሁኝ። እንደምታዩት መሬቱ እስካሁን ድረስ አፈር ነው። ዝናብ አንድ ሰሞን ዘነበልን፣ በጣም ደስ አለን። ሁሉ ነገር green ነው ምናምን ብለን በቃ ተደስቼ ነበረ። So anyways አልዘነበም ምን አላለም። እኔ ባጠጣው ባጠጣው ምንም እምቢ ብሎኛል። So anyways መሬት መሬቱን እያያችሁ እንግዲህ ምንድን ነው እንዳትሉኝ፣ ፊት ለፊት ግን ያለው በጣም ነው የሚያምረው ከፊት ለፊት እና የኋላውን ተውት። እኔም ስሰራ ነው ያልኩት፣ አመዳም ነው የምመስለው። I don't care. So anyways ይሄ እንዲህ grill የምታደርጉ በእውነት ካላችሁ እኔ አሁን እሷ hot dog ነው ምናምን ነገር grill ላረግ ነው የፈለገችው። እኔ ግን already የገዛው chicken ስላለ ባለፈው እንዲያውም shop ስናደርግ የገዛሁትን እንትን barbecue ማድረግ ፈልጋለሁ እሱንና barbecue ም ገዝቻለሁ። የሚገርማችሁ ነገር ለ barbecue የምሰራው ሶስ በቃ garlic፣ fresh garlic አድርጌበት፣ ማር አድርጌበት፣ honey ነው አድርጌበት፣ ምን ብዬበት እና የ barbecue sauce አድርጌበት አሪፍ ነው የምሰራው። እና እኔ ብዙ ጊዜ በእውነት እንጀራም ብንበላ like እንዲህ እንዲህ አይነት ምግብ እንበላለን አለ አይደለ? ልጆቹም የለመዱት ነው። So it's okay። እንደዛ ነው እላችኋለሁ። አሁን ይሄንን አፈር ልቀንሰው ብዬ ነው ትንሽ በዛና እንዲህ አድርጌ ነው የማደርገው፣ ምክንያቱም እጄን እንዳይነካ። ሴትዮ ከ page ዞር በሉ። ይሄን እያያችሁ ታዲያ ደውሏን ጠቅ አድርጉ እናንተ ጠፋሽ እንዳትሉኝ ብያለሁ። ካሁን በኋላ ደውሏን አድርጉ። So እንዲያደርጋችሁ ይሄን ያህል አፈር ከቀነስኩኝ በቂ ነው። እና በእውነት ጀምሩ። በጣም ነው ደስ የሚላችሁ እንዲህ grill ማድረግ። በዛ ላይ ደግሞ እንትን ነው healthy ነው። እዚህ ጋር ላድርገው እስከዛ ድረስ ይሄንን አጥቤያለሁ። ተጠቅሜውም አላውቅም። አዲስ ነው የምጠቀመው። እና የሚገርማችሁ ነገር ያው እንትን አደርጋለሁ። ይሄ እዚህ የሚሄድበት store እውነቴን ነው የምላችሁ። ይኸው sticker አድርገውበት እኔ ሌላ ነገር shop እያደረኩ 1 ብር ከ27 ከሰል። I was like, "Thank you." ያላችሁ እዚህ ጋር ኦ የቀበረችው ይሄ squirrel አሉና ድመቴ ሁሉ ትናንትና ዛፍ ወጥቶ ነበረ እንደዛ Squirrel እያለ እያባረረ እና ይሄንን ነው የሚበሉት።
Gilbert. No, get Oh, what a squirrel.
ይኸው ከላይ የሚወጣ acorn። እኔ አሜሪካ ውስጥ ስመጣ የደነገጥኩት መደንገጥ ነግሬያቸዋለሁኝ። ምክንያቱም mother ጋር like ጓሮ በቃ አትክልት ምናምን ነው በጣም ትወዳለች እና እንደ መናፈሻ ቁጭ ብለን ገና think እንዴ እኔ ወርም የሞላኝ አይመስለኝም።
እያሉ ሲመጡ እኔ በቃ ወይ እንዲህ እኛ ድመት ነው በቃ ይሄ common የሆነ እንስሳ ነው እኛ ጋር የሚመጣው ነው። አፍሪካ zebra የሚያልፍ እኮ ነው የሚመስላቸው አጠገባችን ምናምን ነገር ነው። እንዴ እዚህ ጋር ምንድን ነው እሱ? Anyways እዚህ ጋር ቀብራ ነው እና ደብቃ ነው እሷ፣ መልሼ ያደርግላታለሁ። ግን የሚገርማችሁ ነገር ተመልሰው መጥተው ይበሉታል። ይሄንን በስማ ዋጋው ግን ስንት ነበረ? Regularly እስቲ አያሳይም፣ ግን በጣም አሪፍ እንትን ነው። የሚገርማችሁ ነገር ይሄ አሁን 10 ብር ይሆናል። So anyways እንደዚህ ሳገኝ አስቀምጠዋለሁ እንደምጠቀም ስለማቅ። ለአመት በዓልም ዶሮ የሰራሁትኝ እዚህ ላይ ነው የሰራሁት። ምክንያቱም በቃ ቀስ ብሎ አቤት ሲጣፍጥ! እኔ እኮ ሰዎች እኔ በጣም የሚገርመኛል። እኔ ቤት መጥተው ከበሉ እና ከሄዱ በኋላ ጣት የሚባል ነገር የላቸው። እንዲህ ያስቆረጥማል እንደሚባለው እኔ literally እና እንደዚህ ነው እላችኋለሁ። ሚስጥሩ ምንድን ነው? እንደዚህ ለማቀጣጠል አንዳንዶቹ አሉ ሌላ እንደዚህ አይነት ከሰል እንዲህ እያደረጉ ነው እዚህ የሚሸጡት ከሰሉን። በእውነት ምን አስመስለውታል? ደረት መሰለ ልበል እንዴ? ምንድን ነው የሚታየኝ? እኔ ግን እና በቃ ብዙ ከሰል እንዲህ የደረደርኩት ለምንድን ነው? ይሄ እኮ አሁን ካቀጣጠልኩት በኋላ ይሄ እንደዚህ ያደርገዋል። ውስጥ መዘጋት ይችላል እንዴ? አይችልም። የራሱ አይደለም። የራሱ የት ገባ ግን? የራሱ ነበር። የሚገርማችሁ ነገር እስቲ አይምሮዬ፣ አይምሮዬ፣ የኔ አይምሮ። So anyways እሷ እዚህ ጋር ብታደርግ እኔ chicken ኦች እዚህ ጋር አደርጋለሁኝ። እንዲያውም grill chicken እንዴት እንደሚጣፍጥ ከቤት ከምትሰሩት ምን ከምትሉት የሆነ በእውነት ነው የምላችሁ የሬስቶራንት ጣዕም ይሰጠዋል። ከዛም በኋላ ደግሞ ምንድን ነው ስሙ እንዳልኩትኝ healthy ነው። ምክንያቱም እዛ እሳት ላይ ቅባት አቃጠልኩት። ብዙ አይነት ከሰል አለ እዚህ ሀገር። አሁን ለምሳሌ እንደዚህ ትንንሾች ናቸው፣ ግን ትልልቅም አለ። ደግሞ ይሄ ወዲያው የሚቀጣጠል በራሱ ቶሎ የሚቀጣጠል አለ። ይሄ ግን ዝም ብሎ በራሱ የሚቀጣጠል ስላልሆነ እንጨት ለቃቅምና እንጨት እዚህ ጋር አደርጋለሁኝ፣ ከሰል ከላይ አደርጋለሁኝ። እንጨቱን ሳቀጣጥለው የእንጨቱ ስለተቀጣጠለ ስለማይጠፋ ሌሎቹንም ያነዳል። እሱ ነው secret ይላችኋለሁ። በሉ እንግዲህ grill እናድርግ ሳትመጣ። ደግሞ የሚገርማችሁ ነገር ነይ እላታለሁ። በቃ ላረግ ነው አልኳት። አሁን እንዲያውም grill ላረግ ነው ስላት text አደረገችኝ። Hey ምናምን ስትለኝ hey በቃ አሁን ላረገው ነው እና ቶሎ ነይ ስላት በቃ ከሻወር አልወጣሁ ለብሳለሁ መጣሁ ብላኝ 40 minutes እኔ ራሱ አልጀመርኩም ይሄንን፣ ምክንያቱም ትንሽ እዚች ጋር ጠራረኩኝ፣ እቤት እቃ ምናምን አጣጠብኩ ትንሽ የቀረኝን አለ አይደለ። እንግዳ ሲመጣ ብዙ ጊዜ እኛ ደስ የሚለው ነገር እኮ የሚገርማችሁ ነገር ይሄንን አመጣውና ካሜራውን ሳይሆን ከኋላ የተጠረገ አይመስልም፣ ግን የዛፉ ቅጠል በጣም እርግፍ ብሎ በጣም ብዙ ቆሻሻ ነበረ እና አሁን ምን ጠረኩ ልትይ ነው እንዳትሉኝ ብዬ ነው guys፣ ሀሳብ ገባው። So anyways ከሰሉን ከላይ ከላይ አደርጋለሁ። እንዳልኳችሁ የተለየ ከሰሎች አሉ፣ ወዲያው የሚቀጣጠሉትን ማድረግ ትችላላችሁ። እኔ ግን በጣም አንዴ እንደዚህ grill ማድረግ ይሄንን መጀመር ምናምን ስችል በቃ ሰው ካነሳሳኝ ቶሎ አደርጋለሁ። ይሾካሾካል። እኔ ባዚዜ ትንሽ እንደዚህ ወረቀት ማስገባበት ትቻለሁኝ። ይሄንን ዝም አድርገው። ይሄም ቆሻሻ እዚህ ጋር ምንም አይሰራም። ይሄንን መጨረሻ ላይ ነው ከሰሉ ከተያያዘ በኋላ የማደርገው። So anyways እንዲህ ተዘጋጅቷል። ይኸው ምን እንደምታይ ምናምን ጠብ የሚል መስሎሽ ነው ወይ?
እዚህ ጋር እየጠበቀች ነው። ጠብቃላችሁ። So ይሄን ይመስላል። Okay፣ ላቀጣጥል። ዞር በይ። ምን እንደሚሆን እዛ ጋር ስለምታውቅ ካሁኑ። Okay፣ ጋሴን ይዣለሁ። ባለፈው ያስቀመጥኳቸው ወረቀቶች አሉ። እነሱንም ትንሽ እንዲመከታተት አለብኝ box፣ ምክንያቱም ወረቀት ግዴታ ነው። ምን ፈልገሽ ነው አንቺ አሁን እዚህ የተከሰትሽው እ? ማራገቢያም አስቀምጫለሁ። So ይሄን ይመስላል። ዛሬ ዝም ብዬ ነው grill እንደዚህ የማደርገው። ስፖርት በጣም ሯጭ ነበርኩኝ፣ እውነት ለመናገር በጣም ነው ሩጫ ምሮጥ የነበረው። ኮሌጅም ሄጄ ሮጥ ነበረ ለትምህርት ቤቴ ምናምን። ግን አቆምኩኝ። ከዛም በኋላ ስፖርት እንዲህ six pack ምናምን ነገር ብርቃችሁ ነው የእናንተ። Anyways፣ ግን አሁን ስፖርት መስራት አልወድም። ግን ምግብ በመቀነስ አለ አይደለ፣ ጣፋጭ በመቀነስ አንዳንድ ማድረግ ያለብኝን ነገር አደርጋለሁ። አንዳንድ ሰው አይ ስፖርት በቃ አልሰራም ብሎ ይተዋል። ግን ስፖርት ብቻውን አይሰራም። የምትበሉትን ሁሉ ማየት አለባችሁና እንዲህ grill ማድረግ ራሱ እንትን ነው። ይሄን እኮ መክፈት እስካሁን አልተማርኩም እና ጋዝ ነው on ውስጥ የምጨምረው። ግን እንደዚህ እያደረጋችሁ ለየት ያለ፣ I mean ለየት ያለ ነገር ያን ያህል አይደለም፣ ግን አንዳንድ ያለ አይደለ፣ እስቲ ደጅ እንሂድና ምናምን። ድሮ በጣም ነበር grill የምናደርገው በእውነት። እንደዚህ ራሱ ጓደኛ ጋርም ከቤተሰብም ጋር grill ማድረግ ምናምን በጣም ደስ ይላል። እኔ አሁን ወደ አትላንታ move ሳደርግ በቃ grill እያደረኩ እያደረኩ ምናምን ነገር friends ነው ምናምን እያልኩ ምናምን ላይ ጠባብሳችሁ ስትበሉ፣ ሰርታችሁ ምናምን ስትበሉ በጣም አሪፍ ነው። እና እንትንም ነው ደግሞ ምንድን ነው የሚባለው ይሄ እንደ occasion chilling። የት አላችሁ ትሉ? Okay፣ ባለፈው ተዋርደን ነበረ። አሁን ይዣለሁ። የኤደን ልደት ልናከብር ኬክ ምናምን ከተዘረጋ በኋላ በምን እንትኑ ይብራ ሻማው። So anyways፣ ክብሪት መግዛት ነበረብኝ። ክብሪት የለም dollar store። የሚገርማችሁ ነገር ራቅ ማለት አለብኝ ከዛ። So anyways፣ እስካሁን አልመጣችም። ጂሚ stop። ይኸውላችሁ እንግዲህ አሁን ይሄን ራሱ ምናምን እንዲህ ሳደርግ በእውነት በቃ 30 ደቂቃ ምናምን አልፎታል። ጂሚ ዞር በል። So እንደዚህ ይቀጣጠላል። አጠገቡ ሆኜ እሳቱ እስከሚቀጣጠል ድረስ እጠብቀዋለሁ። ምን እላለሁኝ? እንጨቱ እስኪቀጣጠል ድረስ ማለት ነው። እንጨቱ ከተቀጣጠለ በኋላ ከሰሉ ለመቀጣጠል ብዙ ጊዜ አይፈጅበትም። So እንደዛ አደርጋለሁ እላችኋለሁኝ። እንዲህ እንዲህ ማድረግ like ደስ ይለኛል እና እኔ ሁላችሁንም የምመክራችሁ ነገር ቢኖር በእውነት እናንተ ሁሌ ትመክሩኛላችሁ እኮ comment ላይ፣ ኤዶምዬ ቀልድሽን ተይና ዝም ብለሽ እንዲህ vlog አድርጊ፣ ወይንም ደግሞ vlog ሽን ተይና ደግሞ ቀልድ ብቻ ንገሪኛ፣ ማግጠጥ ነው የምንፈልገው ትላላችሁ። እና ብዙዎቻችሁ መምከር የምፈልገው እንደዚህ ይሄንን እንደዚህ የምሰራቸውን vlog ኦች ፌስቡክ ላይ አልለጥፍም። ፌስቡክ interested የሆኑት ደስ የሚላቸው ቀልዴ ነው። እዛም ቀልድም በቀልድም ነው የጀመርኩት ያንን page። ሁለት ፌስቡክ page ነው ያለኝ። አንደኛው ያው regular የሆነ normal ማንም ሰው ያለው ማለት ነው። ሌላው ደግሞ page ነው፣ እንደ fan page ያስከፍታቸዋል። ኮፍያ የሚያደርጉት ትንሽ ጸጉሬን ለመደበቅ ነው እኮ፣ ነገ ፈተዋለሁ። ለነገሩ ግን ምን እያልኩ ነበረ? እንዳልኳችሁ ያው ፌስቡክ ላይ ነው የምለጥፈው። እንደዚህ ቀልዶቼ ምናምን ያው እንግዲህ ፌስቡክ ላይ ነው የምለጥፈው። እዚህ ደግሞ vlog ኤን እዚህ ደስ ይላቸው ነበረ ቀልዴ። አሁን እሱ ቀርቶ አሁን ደግሞ vlog ኤ ላይ ነው more interested። Even ዩቱብ ራሱ አይወስደውም ወደ ሌላ ቦታ እና ቀልዴ like በጣም አሪፍ ነው ፌስቡክ ላይ። እና አሁን ደግሞ ፌስቡክ ደግሞ ይከፍሉኛል። አሁን ጀመሩ ደግሞ ሊከፍሉኝ እንዳላቆም መጣ። Anyways፣ ቪዲዮ ማቋረጥ ነበረብኝ፣ ምክንያቱም መጥቻለሁ ብላ text ስላደረገችኝ ማለት ነው። አሁን ወዲያው እንዲያውም ይሄ መቀጣጠል ጀምሯል። So anyways፣ እንዳልኳችሁ ብዙ ጊዜ የቀልዶቼ የሆኑ ቪዲዮቼን ረዘም ያሉትን ፌስቡክ ላይ ነው የምለጥፈው። ምክንያቱም እነሱ ያንን ነው የሚወዱት። ዩቱብ ላይ የምሰራውን vlog እዛ ላይ ስለጥፈው ሶስት ሰው ነው የሚያየው። አይገርምም? እዚህ ላይ ግን vlog ኤ ጥሩ እየሆነ ነው አሁን። እና ፌስቡክ ላይ የሚገርመኝ ነገር እኔ ፌስቡክ ላይ ያለው ተከታይ 47,000 ምናምን ነው፣ ግን የሚታየው ያለኝ view በወር 1 ሚሊየን ከግማሽ ምናምን ነገር በወር ማለት ነው። ግን ያው ብዙ viral የሚሆን ቪዲዮ ስላለኝ ማለት ነው እዛ ቀልዶቹ እና እሱን እዚህ ጋር አደርግላችኋለሁ እንድታዩ ማለት ነው። I mean ዩቱብ ላይ ግን በጣም የተለየ ነው። Even vlog ኤ ራሱ መሆን ያለበትን አይደለም። ቀልዶቼም መሆን ያለባቸውን ሰው ያን ያህል አያየውም። ግን ፌስቡክ ላይ እንዳልኳችሁ በጣም ነው የሚገርመኝ። እኔ like ብዙ ቪዲዮዎች አሁን እዚህ ጋር የማሳያችሁ ፌስቡክ ላይ፣ ኢንስታግራም ላይ የምለጥፋቸው ፌስቡክ ላይ 300,000 ሳየው፣ 200,000 ሰው ሲያየው፣ እዚህ ላይ 2,000 ሰው፣ ዩቱብ ላይ 100 ሰው እና የተለያየ ነው። ሁሉም የተለያዩ ናቸው። ግን ተስፋ እንደዚህ አይነት እንደኔ ማድረግ የምትፈልጉ ተስፋ ሳትቆርጡ እያያችሁ ሰው ምን ይወዳል፣ ይሄ ቦታ ይሄን ይወዳል፣ ያ ቦታ ይሄን ይወዳል እያላችሁ እያደረጋችሁ መሄድ ትችላላችሁ። So እንደዛ ነው። ብዙ እንዲያውም ስለ እንደዚህ አይነት ነገር ማድረግ እንዴት ነው ማወቅ የሚፈልጉ፣ እንደኔ እንደዚህ social media ላይ ማድረግ የምትፈልጉ፣ እኔ ደግሞ ዝም ብዬ እንዳልኳችሁ ብዙ ነገር እንደዚህ አይነት ነገር ላይ የምትሰሩ ድራማም ይሁን ታሪክ ምንም ነገር፣ እኔ አሁን ሰው ሲኖረኝ ቀልድ ብቻ አልሰራም። እንደ ፊልም ነገሮች፣ እንደ ጥሩ የሆኑ አጭር ፊልም ነገሮች ወይንም ደግሞ ድራማ ነገር ግን አለ አይደለ ቁም ነገር የሆነም ነገር እሰራለሁኝ። ያ ሰው ሲኖረኝ ማለት ነው። እና so anyways ግን ብቻዬን ሆኜ የማደርጋቸው ነገሮች ከ experience ሌላ እንዴት ነው ብቻ ሁሉም ነገር የማደርጋቸው ነገሮች አላማ ያላቸው ነገሮች ናቸው። እና የትኛው page ምን እንደሚወድ፣ ምክንያቱም ሁሉም ሰው አንድ አይደለም ማለት ነው። ምክንያቱም 300,000 ሰው የሚያይልኝ እና share የሚያደርግልኝ ከሆነ ፌስቡክ ላይ፣ ዩቱብ ላይ የማይሆን ከሆነ በጣም ብዙ ሰው አይገናኝም። እና ደግሞ like ወይ እዚህ ላይ ለምን እንደዚህ አለጥፊም፣ ወይ እዚህ ላይ ለምን እንደዚህ አለጥፊም ነው። ስለዚህ የተለያየ ነው እና ሁሉም እሱ ስለገባኝ ፌስቡክ፣ I mean ዩቱብ ላይ በጣም ብዙ ቀልዶች ማድረግ ትቻለሁ። ዘፈኖች ማድረግ ትቻለሁ። ፌስቡክ ላይ ነው የማደርገው፣ ምክንያቱም እዛ ነው ያለኝ እንደዚህ አይነት እንዴት ነው የሚወዱ consumer ኦቼ እዛ ናቸው እላችኋለሁኝ። ከሰሉ እየተያያዘ ነው እያወራን እያወራን እና እንደዛ ነው እላችኋለሁ። ትንሽ more እንዲከተት ከተት አድርጌ ሌሎችም እንዲቀጣጠሉ። ይሄኛው ከሰል እንዳልኳችሁ ለመቀጣጠል በእንደዚህ ቀለል ይላል። ግን እንጨቱ ነው፣ እንጨቱ እሳትነቱ ስለሚቆይ ተቀጣጠለ። አሁን ደግሞ ትንሽ ልዝጋው። So anyways እና ማለት የምፈልገው እኔ እንዲህ አይነት ነገር ማድረግ የምትፈልጉ ካላችሁ like ተስፋ አትቁረጡ፣ ቀጥሉበት። አንድ ቦታ አልሆነም ብላችሁ ሌላ ቦታ አልሆነም እያላችሁ መተው አትችሉም። እኔ አሁን ቲክቶክ ላይ 3000 ሰው ምናምን አይሞላም፣ ግን እዛ ላይ ያሉ ወደ ፌስቡክ ይመጣሉ፣ ወደ ዩቱብ ይመጣሉ። ዩቱብ ላይ ያለው following እያደገ ነው። አሁን በቅርቡ ታዲያ 6000 እንደምንሞላ እርግጠኛ ነኝ። በጣም ተንፏቆ ነው ብዙ ነገር ይገርመኛል መቼም። እና እኔ ስጀምር ፌስቡክ እንኳን ሊከፍሉ አይደለም ከዘመድ ጋር ለመገናኘት፣ ከጓደኛ ጋር፣ ከትምህርት ቤት ጋር ምናምን ነበር። እና ለእኔ እንዲህ እድገት ሳይ በጣም ነው ደስ የሚለኝ። እና ለገንዘቡ ብላችሁ ባትጀምሩም ገንዘብ ደግሞ መከፈል ሲጀምር ታዲያ አዳሚ የምትለፊና ላብሽ የሚንጠባጠበው ለገንዘብ አይደል? ስለዚህ ስራም እየሰራው እንደዚህ እየቀለድኩ የማደርጋቸው ነገሮች ለምን 1 ብር 2 ብር አይሆንም ሳይ በጣም ለእኔ ደስ ይለኛል። እንዴ ኧረ more ይክፈሉኝ። ስማ እዚህ ጋር ካሜራ፣ እዛ ጋር ካሜራ፣ እዚህ ጋር ካሜራ፣ እዚህ ውስጥ ካሜራ እንድከት። So anyways እና በቋንቋ ፌስቡክ ላይ አትችሉም። አማርኛ እና ወደ 10 ምናምን የሚሆኑ ቋንቋዎች እንዲህ monetize ማድረግ አትችሉም። ሊከፈላችሁ አይችልም። Commercial አያደርጉም ቪዲዮአችሁ ላይ። አሁን ግን እኔ page ላይ ሄዳችሁ ቪዲዮን ብታዩ ፌስቡክ ላይ commercial አለው። ስለዚህ ያ ትልቅ ነገር ነው ለእኔ ነው። በቋንቋም ቢሉኝ ነው አልኩና እየለጠፍኩ እየለጠፍኩ ያወጡትን ህግ እዛ ጋር ስለደረስኩም ስለጣስኩትም አደረጉልኝ። አሁን እንዳልኳችሁ በወሩ almost 2 ሚሊዮን በሉት እኮ፣ 1 ሚሊዮን ከግማሽ ወይም 1.4 ምናምን እዚህ ለጥፌላችኋለሁ። So anyways እንደዛ ሆኗል እና ሁሉም የተለያየ ነው። አንዳንድ ሰው አይገባውም። እንደዚህ social media ላይ በደንብ ሆኖ ስለሚያያይ ምን ስለማይል አይገባም። እባክሽ ተይ ምናምን የራሱ የልቡን ይናገራል። ውይ በሉ እንግዲህ መታለች። እስቲ ሄጅ ልያት። Oh yeah፣ ይሄንን ለካ ማድረግ አለብኝ ነው ወይስ ይቆይ ይቆይ ትንሽ ትንሽ ይሄንን እንዲያውም ላራግበው። እሷማ ሻንጣ ሁሉ ይዛ ነው የመጣችው ልብስ ልታጥብ። እኔ ግን እንትን የለኝም፣ detergent ምናምን ነገር የለኝም።
See me working. You better come and do this. ደግሞ እንዴት ሆና እንደመጣች። Huh? Look at you, you're like this. I'm vlogging and I told them like you're gonna be over here. እኔን ነው የምትመስለው ደግሞ ስታምሪው።
Okay, so
You can stand right here and like, yeah, back and forth, back and forth. We have to do this back home, but back home we did this. You don't have to.
Okay, so to start it?
Yeah. Oh, look. Look. You better say shriek. You so shy. You know, she had a page. You had a page. You had a YouTube page.
Yeah, like a while back.
አፍራለች፣ ተዋት።
I never even grilled before.
I know you. Are you gonna put that on the fire? What do you think we'll do next?
Put that thing on.
Okay. Okay, at least see, you know that. I was gonna watch you put it on here. Okay, you can at least wave. There you go. የኔ ቆንጆ በጣም አይናፋር ናት። ደግሞ ጎበዝ ተማሪ። ግን አሁን እንዳልኳችሁ military ልትገባ ነው። እዛ ገብታ ምን ብላ እዚህ ደግሞ military ስትሆኑ ምን ስትሉ ለትምህርት ቤታችሁ ይከፍላሉ ምን ይላሉ እና በጣም ጥሩ idea ነው። እንትን Air Force ባይኔ ላይ ምክንያቱም እዚህ እኔ ነግሬያቸዋለሁ። በእውነት bankruptcy ሁሉ ነው ያስገቡኝ። ምንድን ነው ስሙ የትምህርት ቤት እዚህ ኮሌጅ ስትሄዱ በሩጫ አስተማሪው በሚችለው ያህል ኮቹ ሰጥቶኛል። ግን በትምህርት scholarship አልነበረኝም እና ስማ አልሰጡም ነው የምላችሁ። ስለዚህ በጣም በጣም ችግር ነበረ። መጽሐፍ ምናምን ነገር ራሱ 2000 በሉት በእውነት በየሴምስተሩ መጽሐፍ የግዴታ መግዛት አለባችሁ። እና so anyways ደግሞ ይቀያይሩታል እንዳሸጡ መሰለኝ። ግን አሁን እዛ ትሄድና I'm telling them like you gonna join
The Air Force.
The Air Force. Did I say Navy or Army? I don't think I say Air Force, but
No.
because I was saying that the benefit, how they can pay for your school, they can do all that stuff.
This is not for you.
Because student loan. Yeah, go ahead. Do you want something like to put it down? Oh no. Let me see if this is recording. It is. Ah, record you. እዚህ ጋር አድርጌ ልቅረጻት እንጂ በስመ አብ። Look at Louie. Louie you ስትለምናት እንግዲህ መታለች፣ እያሳየዋት ነው። Are you gonna keep some of them in? Yeah, but don't give it to her. She's gonna do that. Yeah, 3 minutes. አንድ እዚህ ጋር ገብቷል። እሳቱ ቶሎ ቶሎ ነው ይሄንን ያነደደው። ተርፏል።
ሽዊ part one ን ስላያችሁ አመሰግናለሁ። Part two እስከሚመጣ ድረስ እየተጠባበቃችሁ subscribe እና like፣ share፣ comment ማድረጋችሁን እንዳትረሱ። Cheese.